የዓለም አቀፉ የወንጀለኞች ፍርድ ቤት የዳርፉር ወንጀለኞችን በመያዝ ተጠያቂ አደርጋለሁ በማለት ቁርጠኛ መሆኑን ገለጸ። የዓለም አቀፉ የወንጀለኞች ፍርድ ቤት በዳርፉር እልቂት የፈጸሙ ተጠያቂዎችን ለፍርድ እንደሚያቀርብ መወሰኑም ተናግሯል። የፍርድ ቤቱ አቃቢ ሕግ ሰኞ ዕለት ወንጀለኞች ለፍርድ እንደሚያቀርቡም ገልጸዋል። ካሪም ካን ለተባበሩ መንግስታት ድርጅት የጸጥታው ምክር ቤት እንዳብራሩት፣ ዳርፉር ከሕግ ነጻ ቀጠና እንደሆነች የማየት አዝማሚያ በመኖሩ የሚፈጸሙ ጭፍጨፋዎች በነጻና ከተጠያቂነት ውጭ እየተፈጸሙ ናቸው። ግን ዛሬ በዳርፉር መሬት ላይ ላሉት ለሱዳን ጦር ኃይሎችም ሆነ ለፈጣን ድጋፍ ሰጪ ኃይሎች እየረዳቸውና እየረዷቸው፣ እያበረታቷቸው ለሚያበረታቷቸው፣ ለገንዘብ ድጋፍ ለሚያደርጉላቸው፣ የጦር መሳሪያ ለሚያቀርቡላቸው፣ አንዳንድ ጥቅሞች እያገዙ ትዕዛዝ እየሰጡ ነው። እየመረመርን እንደሆነ ግልጽ መሆን እፈልጋለሁ ብለዋል። ከኤፕሪል 2023 ጀምሮ አይሲሲ ሀብቱን በመመርመር ዓለም አቀፋዊ የሰብአዊ ሕግጋትንና የእያንዳንዱን ሰው ሕይወት እኩል ዋጋ አለው የሚለውን መርህ መከተላቸውን ለማረጋገጥ መሆኑን ካን አበክረው ገልጸዋል። የዓለም አቀፉ የወንጀለኞች ፍርድ ቤት አቃቢ ሕግ በሱዳን እየተካሄደ ባለው ግጭት የውጭ አካላት ኃላፊነት በይፋ ሲናገር ይህ የመጀመሪያው ነው። የተለያዩ ዘገባዎች የተባበሩት አረብ ኤሚሬቶችና ቻድ ፈጣን ድጋፍ ሰጪ ኃይሎች አርኤስኤፍን ለመደገፍ እጃቸው አለበት የሚል ክስ ካን በተጨማሪም የሱዳን መንግስት ከዓለም አቀፍ ወንጀለኞች ፍርድ ቤት ጋር በመተባበር አንድ ቡድን ወደ ፖርት ሱዳን ገብቶ መረጃ እንዲያገኝ መፍቀዱን ለምክር ቤቱ አስታውቀዋል። ዓለም አቀፉ የወንጀለኞች ፍርድ የጦር ወንጀሎችን፣ በሰው ልጆች ላይ የሚፈጽሙ ወንጀሎችን፣ የዘር ማጥፋት ወንጀልና የጥቃት ወንጀሎችን ለፍርድ ለማቅረብ በፈረንጆቹ 2002 የተቋቋመ ነው። በአባል ሀገራት ዜጎች ወይም በአባል ሀገራት ግዛት ላይ የተፈጸሙ ወንጀሎችን በመመርመር ክስ ማቅረብ ይችላል። 126 አባል ሀገራት ያሉት ሲሆን የ2023 በጀቱ 100 ሚሊዮን ዩሮ ገደማ ነው። ምንም የፖሊስ ኃይል የሌለው ፍርድ ቤቱ ተጠርጣሪዎች በቁጥጥር ስር ውለው እንዲቀርቡ የአባል ሀገራቱ ላይ ጥገኛ ሆኖ የሚሰራ ሲሆን ይህም የፍርድ ሂደቱ ላይ ከፍተኛ እንቅፋት እንደሆነበት ይነገራል። በፍርድ ቤቱ በአሁኑ ወቅት 17 ያክል ወንጀሎች የምርመራ ሂደቶች ያሉ ሲሆን በአጠቃላይ 32 የእስር ማዘዣ አውጥቶ 21 ተጠርጣሪዎች ወደ እስር ቤት ማስገባት ችሏል። የፍርድ ቤቱ ዳኞች እስካሁን በተሰየሙበት ችሎት በ10 ተጠርጣሪዎች ላይ የጥፋተኝነት ውሳኔ ሲያሳልፉ አራቱን በነጻ አሰናብተዋል። ፍርድ ቤቱ በሱዳን ዳርፉር የተፈጸሙ የሰብአዊ መብት ጥሰቶችና ወንጀሎችን ለመመርመር የቆረጠ መሆኑን እየተናገረ ሲሆን ወንጀለኞቹን ለፍርድ እንደሚያቀርብም ዝተዋል። የተባበሩ መንግስታት ድርጅት በቀረበው ሪፖርት የዓለም አቀፉ የወንጀለኞች ፍርድ ቤት በርካታ ተልእኮዎች የተሳተፉበት ምስክርነትና መረጃዎች መሰባሰቡም ተመልክቷል። ወሳኝ መነሻ ቀርቧል ያሉት ካህን በዳርፉር ወንጀል ፈጻሚዎች እንዲታሰሩ የእስር ትዕዛዝ ማመልከቻ ማቅረባቸውንም ተናግረዋል። የሱዳን ጦርና የፈጥኖ ደራሽ ኃይሎች በሱዳን የሚያደርጓቸው ጦርነት በሰላማዊ ዜጎች ላይ ከፍተኛ የሞት፣ የአካል ጉዳትና የንብረት ውድመት እያደረሱ ናቸው። ተፋላሚ ወገኖች ለማደራደር የሚያደርጉት ጥረቶች እንዳይሳኩ እያደረጉ በመሆናቸው ጦርነቱ በፍጥነት መቋጨት አልቻለም። የዳርፉር ግዛት ከአውሮፓውያኑ 2000 ጀምሮ የአረብ ሚሊሻዎች አረብ ያልሆኑ አማጽያንን ለመዋጋት መሰማራታቸውን ተከትሎ ተደጋጋሚ ጦርነት የተስተናገደበት ስፍራ ነው። በ21ኛው ክፍለ ዘመን ውስጥ ከታዩ ፍጅቶች አንዱ በሆነው የዳርፉር እልቂት በመቶ ሺዎች የሚቆጠሩ ዜጎች ተገድለዋል። እንዲሁም በሚሊዮን የሚቆጠሩ ቀያቸውን ለቀው ተፈናቅለዋል። እንደ አውሮፓውያኑ አቆጣጠር መጋቢት 2005 የተባበሩ መንግስታት የጸጥታው ምክር ቤት የዳርፉር ጦርነት ለዓለም አቀፉ የወንጀል ፍርድ ቤት እንዲታይ ወስኖ ነበር። ምክር ቤቱ በዳርፉር የዘር ጭፍጨፋ እንደሚካሄድ ቀደም ብሎ የለየ ቢሆንም በዳርፉር አሰቃቂ ጭፍጨፋ ለማስቆም የረባ እርምጃ ሲወስድ አልተስተዋለም። ባለፈው አንድ ዓመት በሱዳን እየተካሄደ ባለው ጦርነት በዳርፉር ተፈጽሟል የሚባሉ ወንጀሎችን መነሻ አድርጎ ወንጀለኞች የተባሉትን በቁጥጥር ስር እንደሚያውል ተናግሯል።